أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فأعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. أحبتي الكرام، ሳምንታዊ የእሁድ የመተዋወሻ ፕሮግራማችን ዛሬም በአላህ ሱብሓነሁ ወተዓላ ፍቃድ ኢንሻአላህ የሚቀጥል ይሆናል ማለት ነው። ባለፈው ሳምንት፣ የዛሬ ሳምንት በዒድ ምክንያት ተቋርጦ ነበር። ኢንሻአላህ ዛሬ እንቀጥላለን ማለት ነው። የአላህ ፍቃድ ከሆነ ዛሬ የምንመለከተው ርዕስ እጅግ በጣም ወሳኝ የሆነ፣ በዲናችን ውስጥ አስፈላጊ የሆነ ጽንሰ ሀሳብ ይሆናል ማለት ነው። እሱም ምንድን ነው? True submission of Muslim to Allah፣ التسليم الحقيقي المسلمين لله። ሙስሊሞች እውነተኛ የሆነ መገዛትን፣ እውነተኛ የሆነ እጅ መስጠትን ለአላህ እንዴት መስጠት ይችላሉ? እንዴት ራሳችንን 100% ሰጥተን ስሜታችንን አሸንፈን አላህ በሚፈልገው ባዘዘን መልኩ አላህን መገዛት እንችላለን የሚለውን ለማየት እንሞክራለን ማለት ነው። እንግዲህ እንደሚታወቀው ሙስሊም በመሆን center ላይ፣ እምብርት ላይ የሚገኘው ምንድን ነው? ለአላህ እጅ መስጠት ነው፣ ወይም ደግሞ መገዛት። ይህ ትልቅ የሆነ ጽንሰ ሐሳብ ነው። ይህ የተሟላለት ሰው ሌሎቹን ስራዎች በሚፈለገው ልክ ማስኬድ አይሳነውም ማለት ነው። እስልምና የሚለውን ቃል ራሱ ወስደን ብንመለከት ሰላም ስለመሆን ነው ቃሉ ትርጉሙ ራሱ። ሰላም የሚገኘው ደግሞ ለአላህ ስብሓነሁ ወተዓላ complete የሆነ እጅ መስጠትን ስንሰጥ፣ ፈቃዳችንን አሳልፈን ለአላህ ስብሓነሁ ወተዓላ ትዕዛዝ ስንሰጥ የምንጎናጸፈው የሆነ ሰላም ነው ማለት ነው። ከእስልምና ውስጥ የሚገኘው ሰላም ፈቃዳችንን አሳልፈን በመስጠት፣ በመታዘዝ፣ ከተከለከልነው ነገር በመከልከል የሚገኝ የሆነ ትሩፋት ነው ማለት ነው። ኢስላም የሚለውን ማዕሪፋውን ስንመለከት definition ኑን هو الاستسلام لله بالتوحيد፣ ለአላህ ስብሓነሁ ወተዓላ completely እጅ መስጠት ነው፣ 100% እጅ መስጠት ነው። بالتوحيد እሱን አንድ በማድረግ ማለት ነው። ሌላ ቢጤ አምሳያ አቻ እንደሌለው አረጋግጦ በአንድነት ለአላህ ስብሓነሁ ወተዓላ እጅን መስጠት ነው። والانقياد له እንዲሁም ደግሞ መመራት ለአላህ ማለት ነው። بالطاعة በዒባዳ ማለት ነው። በዒባዳ ላይ፣ በአምልኮ ላይ ለአላህ ስብሓነሁ ወተዓላ መታዘዝ። والخلوص من الشرك፣ ይሄ ብቻ ደግሞ በቂ አይደለም። ሽርክ ከሚባል ነገር ከአላህ ስብሓነሁ ወተዓላ ጋር partner ን ማስገኘት፣ ቢጤን ማስገኘት፣ አምሳያን ከማስገኘት መንጻትን ጨምሮ ማለት ነው። ያንን ያጠቃለለ የሆነ ነው ማለት ነው። ሙስሊም ነኝ ስንል እነዚህን ነገሮች በደንብ ማሰብ ይኖርብናል ማለት ነው። እንግዲህ በዱንያም በአኺራም እውነተኛ የሆነ መረጋጋት ሊገኝ የሚችለው ለአላህ ስብሓነሁ ወተዓላ 100% እጅ በመስጠት እሱንም በመገዛት ነው ማለት ነው። ይሄንን በምን ላይ ነው ልናደርግ የሚገባው? መስጊድ ስንመጣ ብቻ ነው ወይ? ረመዳን ሲገባ ብቻ ነው ወይ? የውም ለይተን ነው ወይ? ጁሙዓ ኸሚስ እያልን ነው ወይ የሚለውን ስንመለከት አንድ ሰው ራሱ ለአላህ ስብሓነሁ ወተዓላ ማስገዛት ያለበት ጠቅላላ ህይወቱን በሚመራበት በእያንዳንዱ እንቅስቃሴ ላይ ነው ማለት ነው። ሁለተኛ በእምነቱ ላይ፣ እምነታችን የተጣራ አላህ ስብሓነሁ ወተዓላ በሚፈልገው መልኩ፣ ረሱል ሰለላሁ ዐለይሂ ወሰለም ባሳየን መልኩ፣ ባሳዩን መልኩ መሆን መቻል አለበት ማለት ነው። አምልኳችንም እንደዛው፣ ተግባራችንም እንደዛው፣ ስነ ምግባራችንም ያንን የተከተለ መሆን መቻል አለበት ማለት ነው። ያኔ ለአላህ ስብሓነሁ ወተዓላ እጅ መስጠትን ሰጥተናል ማለት ይቻላል ማለት ነው። ስለዚህ ትክክለኛ የሆነ መገዛት ወይ ደግሞ ለአላህ ስብሓነሁ ወተዓላ እጅ መስጠት ሊገኝ የሚችለው በቁርአንና በረሱላችን ሰለላሁ ዐለይሂ ወሰለም ተምሳሌታዊ ህይወት ወይ ደግሞ ሱና ውስጥ እንደተገለጸው ከአላህ ትእዛዛቶች ጋር የእኛን ፍቃድ ስናጣጥም ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ህይወታቸው በሙሉ በሱና ተዘግቦ ነው ያለው። ያንን መከተል ስንችል፣ ቁርአን ውስጥ የመጡትን ትእዛዛቶች በህይወታችን ላይ ለማስገኘት ጥረት ስናደርግ ያኔ ትክክለኛ የሆነውን እጅ መስጠት አልእስቲስላሙ ሊላህ ቢተውሂድ ያልነውን ወደ ማግኘት ልንቃረብ እንችላለን ማለት ነው። ለአላህ እጅ መስጠትን በተመለከተ በቁርአን ውስጥ ያሉ አያቶችን ብንመለከት የመጀመሪያው التفاني الكامل total devotion ማለት ነው። Completely ራስን የተሟላ በሆነ አምልኮ ራስን መስጠትን በተመለከተ አላህ Subhanahu Wa Ta'ala ምን ይለናል? በሱረቱል አንዓም አያ ቁጥር 163 ረሱል ሰለላሁ ዐለይሂ ወሰለም ምን ይላቸዋል? قل ብለህ በል ይላቸዋል። إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ህይወቴ በጠቅላላ ከተወለድኩበት ጀምሮ እስክሞትበት ጊዜ ያለው ድረስ በጠቅላላ፣ ومماتي ከዛም አለፍ ብሎ ሞቴ ራሱ لله رب العالمين ለአላህ ነው፣ የዓለማት ጌታ ለሆነው የተሰጠ ነው ብለህ በል ይላቸዋል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ እንዲሉ ከታዘዙ፣ እሳቸው በዚህ ላይ motivate ከተደረጉ እኛ ደግሞ من باب أولى ነን ማለት ነው። ቀጥሎ በዚሁ የምዕራፍ የቁርአን ምዕራፍ አላህ Subhanahu Wa Ta'ala በአያ ቁጥር 163 ምን ይላል? ومماتي لله رب العالمين ካለ በኋላ لا شريك له፣ رب العالمين የተባለው ያ ንግስናው ምንም አይነት partner የሌለበት፣ ወዚር የለውም፣ ሚኒስትሮች የለውም ማለት ነው። በራሱ የተብቃቃ ሁሉንም ነገር control ማድረግ የሚችል፣ እውቀቱ ሁሉንም ያካበበ፣ እዝነቱ የተሟላ የሆነ፣ መቀጣት ያለበትን በፍትሃዊነት መቅጣት የሚችል የሆነ አምላክ ነው። ሸሪክ የለውም ብለህ በል። وبذلك أمرت በዚህም ላይ ነው የታዘዝኩት ብለህ በላቸው ረሱሉን ሰለላሁ ዐለይሂ ወሰለም ይላቸዋል ማለት ነው አላህ Subhanahu Wa Ta'ala። وأنا أول المسلمين እኔም ደግሞ ከሙስሊሞች የመጀመሪያው ነኝ ብለህ በላቸው ብሎ አላህ Subhanahu Wa Ta'ala በሱረቱል አንዓም ረሱላችንን ሰለላሁ ዐለይሂ ወሰለም ያዛቸዋል ማለት ነው። እንግዲህ እዚህ ጋር أنا أول المسلمين የተባለው ያው አደም ዓለይሂ ሰላም ሙስሊም ነበሩ። ሌሎችም ነቢያቶች ሩሱሎች በተውሂድ በኢስላም ላይ ነው ያዘዙት። ከዚህ ኡማ ውስጥ ግን أول المسلمين የሚባለው ረሱሉ ሰለላሁ ዐለይሂ ወሰለም ሙስሊም በመሆን order ን በተመለከተ ማለት ነው። በአጠቃላይ ግን أشرف الخلق ከሁሉም ፍጥረታት የተሻሉ ረሱሉ ሰለላሁ ዐለይሂ ወሰለም ስለመሆናቸው የሚያጠራጥር ወይ ደግሞ የሚያከራክር ጉዳይ አይደለም ማለት ነው። لأنه ምን ይላል አላህ Subhanahu Wa Ta'ala? وما أرسلنا من قبلك ከአንቱ በስተፊት አላክንም من رسول መልእክተኞችን መልእክተኛን إلا نوحي إليه reveal ብናደርግለት ወይ ደግሞ ወህይ ብናወርድለት መለኮታዊ የሆነ መገለጽን ብንሰጠው እንጂ أنه በምን ላይ لا إله إلا የሚያመልኩት አምላክ የለም በሐቅ أنا فاعبدون ከኔ ውጭ ይላል ማለት ነው አላህ Subhanahu Wa Ta'ala። ስለዚህ ከዚህ ቀደምት የነበሩት ከረሱል ሙሐመድ ሰለላሁ ዐለይሂ ወሰለም በፊት የነበሩት ነቢያቶችም በኢስላም ላይ ነው የታዘዙት ማለት ነው። ሁለተኛው ነጥብ የምንመለከተው ምንድነው? እጅ በመስጠት እንዴት ሰላምን ማግኘት እንችላለን? Peace through surrender የምንለው ማለት ነው። السلام من خلال الاستسلام፣ ቅድም ያለውን استسلام በራሳችን ላይ ማስገኘት ስንችል ሰላም የምናገኘው እኛ ነን ማለት ነው። ያን ማግኘት እንዴት እንደምንችል አላህ Subhanahu Wa Ta'ala በሱረቱ ኒሳ አያ ቁጥር 125 ሲነግረን ምን ይለናል? ومن أحسن دينا ማን ያማረለት አለ፣ ዲኑ ያማረለት አለ፣ ممن أسلم እጁን ከሰጠ وجهه لله ሁለመናውን ፊቱን ነፍስያውን ለአላህ ከሰጠ ውጪ ዲኑ ያማረለት ሰው የለም። وهو محسن እጅ ከመስጠቱም ጋር ይህ ሰው ምን የሚያደርግ የሆነ ሰው መሆን አለበት? መልካም ስራዎችን የሚሰራ፣ ከቁርአን ከሐዲስ አንጻር መልካም የሚባሉ ስራዎችን የሚሰራ። ያ ብቻ አይደለም፣ واتبع ملة إبراهيم أبو الأنبياء የተባሉትን ነቢይ ነቢላህ ኢብራሂም የእሳቸውንም መንገድ የተከተለ حنيفا ከባጢል ወደ ሐቅ ያዘነበለ ሆኖ ማለት ነው። ሐቅን የያዘ ሆኖ ያን ከተከተለ ሰው በላይ ዲኑ ያማረለት ሰው የለም። واتخذ الله إبراهيم خليلا። ኢብራሂምን መከተል ሚላውን መከተል ዝም ብሎ የመጣ ነገር አይደለም። ትልቅ ቦታ ስላላቸው ነው። እሳቸው አላህ Subhanahu Wa Ta'ala ወዳጅ አድርጎ የያዛቸው ሰው ከመሆናቸውም ጋር ማለት ነው። ስለዚህ አልኢስቲስላም ያስፈልጋል፣ መልካም ስራ ማስከተል ያስፈልጋል። ከባጢል ወደ ሐቅ ደግሞ አዘንብሎ ህይወትን መምራት እጅግ አስፈላጊ ይሆናል ማለት ነው። ሶስተኛው الاستيعاب الإيماني الحقيقي ትክክለኛ የሆነውን ኢማን ስለመያዝ በቁርአን፣ ምክንያቱም እጅ መስጠትን ራስን አሳልፎ መስጠትን ነውና እያወራን ያለነው።
በሱረቱ ሉቅማን አያ ቁጥር 22 አላህ Subhanahu Wa Ta'ala ምን ይላል? ወመን ዩስሊም ወጅሀሁ፣ እጁን የሚሰጥ የሆነ ሰው፣ ፊቱን አሳልፎ ለአላህ Subhanahu Wa Ta'ala የሚሰጥ የሆነ ሰው፣ ነፍስያውን አሳልፎ ለአላህ የሚሰጥ የሆነ ሰው፣ ኢለላሂ ወደ አላህ፣ ወሁወ ሙሕሲኑን፣ ይህን ከማድረግ ጋር ደግሞ ስራዎችን የሚያሳምር የሆነ፣ በተውሂድ የሚያሳምር የሆነ፣ በአላህ ትእዛዝ ላይ የሚጠባበቅ የሆነ፣ ፈቀድ እስተምሰከ፣ ይህ ሰው በእርግጥም ይዟል። ምንድነው የያዘው? ቢልዑርወቲል ውስቃ፣ አስተማማኝ የሆነችውን መያዣ ይዟል። ወደ ጀነት የምትወስደው የሆነችውን መንገድ ይዟል ማለት ነው። ወኢለላሂ ዓቂበቱል ኡሙር። After all ሁሉም ነገር ምድር ላይ የምናደርጋቸው ነገሮች ወደ አላህ የሚመለሱ ናቸው ማለት ነው። ውጤታቸው መጨረሻቸው ወደ አላህ ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ያዘዘንን ነገር ይዘን መቆየታችን በስተመጨረሻ ዘላቂ የሆነውን ደስታ እንድንደሰት ያደርገናል ማለት ነው። የመጨረሻውን ሳቅ እንድንስቅ ያደርገናል ማለት ነው። ዘላለማዊ የሆነው ህይወታችን ላይ መድህን እንድናገኝ ያደርገናል ማለት ነው። አሕበቲ الكራም፣ ሌላው የአላህን Subhanahu Wa Ta'ala ትእዛዝ 100% መቀበል፣ ውሳኔ ረሱልን ሰለላሁ ዐለይሂ ወሰለም የሚወስኑትን ውሳኔ መቀበል እስቲስላም ውስጥ ይካተታል ማለት ነው። ለአላህ Subhanahu Wa Ta'ala እጅ መስጠት ውስጥ ይካተታል ማለት ነው። አልቀቡሉ አልሑክም አልኢላሂ፣ አላህ Subhanahu Wa Ta'ala በሱረቱ ኒሳ አያ ቁጥር 65 ምን ይለናል? ፈላ ወረቢካ ይላል፣ ምሎ ይናገራል ማለት ነው። በጌታህ ይሁንብኝ ብሎ አላህ Subhanahu Wa Ta'ala በራሱ ይምላል ማለት ነው። ላ ዩእሚኑና፣ አያምኑም ያንተ ኡመቶች፣ ሐታ ዩሐኪሙከ፣ እስኪያስበይኑ እስኪያስወስኑ ድረስ፣ ፊማ ሸጀረ በይነሁም፣ በመካከላቸው dispute በፈጠረው ነገር፣ ልዩነት በተፈጠረበት ጉዳይ ላይ አንቱን እስኪያስወስኑ ድረስ እኒህ ያንተ ኡመቶች አላመኑም። ማስወሰን ብቻ አይደለም፣ ثم لا يجدوا፣ ከዛም በኋላ في أنفسهم حرجا፣ በልቦናቸው በነፍስያቸው ውስጥ ምንም አይነት ቅራኔን ሳይዙ ማለት ነው። ቅሬታ ሳይኖርባቸው በደስታ ያንተን ውሳኔ እስኪቀበሉ ድረስ እምነት የላቸውም፣ ወይ ደግሞ እምነታቸው ጥያቄ ውስጥ ይገባል። مما قضيت፣ ከወሰንክባቸው ነገር አንጻር፣ ويسلموا تسليما፣ በፍቃድ ላይ የተመሰረተ የተሟላ የሆነንም እጅ መስጠት እስኪሰጡ ድረስ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የሚወስኑትን ውሳኔ በአካል physical በሆነው እንቅስቃሴያችን እንቀበላለን፣ ብያኔውን ተግባራዊ እናደርጋለን። ውስጣችንም ደግሞ በዛ ደስተኛ መሆን መቻል አለበት ማለት ነው። ከዚህ የተሻለ ውሳኔ እንደሌለ አምነን መቀበል መቻል ይኖርብናል ማለት ነው። ያንን ማድረግ ስንችል true submission ን attain ማድረግ እንችላለን ማለት ነው። الاستسلام لله የተባለውን የመጎናጸፊያውን መንገድ መጀመር እንችላለን ማለት ነው። أحبتي الكرام፣ ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ ደግሞ ስለ እጅ መስጠት ወይ ደግሞ ለአላህ ስለ መሰጠት ያሉትን ሐዲሶች ስንመለከት ረሱል ሰለላሁ ዐለይሂ ወሰለም ኢማም ነወዊ በአርበዒን ሐዲሳቸው በዘገቡት በስብስባቸው ባስቀመጡት ማለት ነው። عن أبي محمد عبد الله بن عمرو بن العاص رضي الله عنهما قال قال رسول الله صلى الله عليه وسلم صلوا على رسول الله لا يؤمن أحدكم አለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ አንዳችሁም አላመናችሁም ወይ ደግሞ አታምኑም ሐታ የኩነ እስኪሆን ድረስ አንድ ሰው እምነት አይኖረውም ሀዋሁ ተበዓን ስሜቱ ፍላጎቱ desire ኡ ተከታይ እስኪሆን ድረስ لما جئت به እኔ ይዤ በመጣሁት ጉዳይ ላይ ተከታይ እስኪሆን ድረስ የቁርአን ውሳኔ ማስቀደም እስካልቻለ ድረስ ኢማን የሚባል ነገር ሊኖር አይችልም፣ ሊሟላ አይችልም ይላሉ ማለት ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ሌላው ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ የሙስሊምን ትክክለኛ identity ወይ ደግሞ ማንነት ራስን ከማስገዛት አንጻር ስንመለከት ማለት ነው። عن عبد الله بن عمرو بن العاص رضي الله عنهما عن النبي صلى الله عليه وسلم የአላህ መልእክተኛ ምን ይላሉ? المسلم definition ኑ ማለት ነው ሙስሊም መሆን من سلم المسلمون ሙስሊሞች ሰላም የሆኑለት ሰው ነው። من لسانه ከንግግሩ ከአንደበቱ ከምላሱ ሰላም የሆኑለት ሰው ويده ከእጁ። ከነዚህ ሁለት ነገር ውጪ ምንም የምናደርገው ነገር የለም። ወይ ተናግረን ነው ሰዎችን የምናስከፋው or የምናስደስተው or ጥሩ ነገርን የምናስተላልፈው or ሸርን የምናሰራጨው ወይ ደግሞ ተግባራችን ነው ማለት ነው። ሰዎችን ሊያስደሳ የሚችል የአላህን ውዴታ ሊያስገኝልኝ የሚችለውን ነገር በተግባር በእጃችን በ action ውስጥ ነው የሚገኘው ማለት ነው። በዚህ ሁለቱ ጉዳዮች ላይ ሰዎች ሙስሊሞች ሰላም የሆኑለት ሰው ያ ሰው ምን አለው ማለት ነው? እስልምናው እየተሟላለት ነው ማለት ነው። والمهاجر ስደተኛ ብሎ ደግሞ ማለት من هجر ما نهى الله عنه አላህ ከከለከላቸው ነገሮች የሚሰደድ ወይ ደግሞ ከዛ የሚርቅ የሆነ ሰው ማለት ነው። እንደ ስደተኛ ነው የገለጸው አላህ ሱብሓነሁ ረሱል ሰለላሁ ዐለይሂ ወሰለም እንደ ስደተኛ ነው የገለጹት ማለት ነው። ስደተኛ የሆነ ሰው እንዴት ነው? ሀገሩን ለቆ የወጣ የሄደ ሰው ማለት ነው። ወደ ሀገሩ መመለስ ይፈልጋል፣ ግን የሚከለክሉት ነገራቶች አሉ። ማስያም እንደዚህ ነው። አላህ የከለከላቸው ነገራቶችም የሚያጓጉ ሊሆኑ ይችላሉ ለነፍስያ። እንደዛ ከመሆኑም ጋር ራሳችንን አቅበን መቆየት ከመቻል ጋር ነው ማለት ነው እስልምና የሚገኘው። ዝም ብሎ ሙስሊም ነኝ የሚለው አያብቃቃንም ማለት ነው። አሕበት الكرام አባቶቻችን ሙስሊም ስለነበሩ or በሆነ አጋጣሚ ሙስሊም መሆኑ አልሐምዱሊላህ ሂዳያ ከአላህ ነው። ያንን ግን በአግባቡ መጠቀም ደግሞ ኃላፊነታችን ነው ማለት ነው። ለማን ስንል ነው ያ ጀማዓ? ለየራሳችን ለየራሳችን። ማንም ለማንም አይደርስም፣ አይጠቅምም። በዚህ ጉዳይ ላይ ዱንያ ላይ በመተዋወሳችን ኸይር ነው፣ አጅር ሊኖረው ይችላል። ተግባሩ ህይወቱ ግን የራሳችን ነው። ነገ ዘላለማዊ የምንጋፈጠው result እኛው ራሳችን ነን። ዛሬ ያስቀመጥናትን እያንዳንዷን ነገር ማንም አይወስድልንም። ወዳጅ የተባለ አይፈልገንም ማለት ነው የዛን ቀን።